ሐረግ ድራማ ላይ እንግዲህ የናታንና የያፌት family ተብሎ እንግዲህ በሁለት ተከፍሏል ማለት ነው። እንግዲህ ከባድ ጦርነት ተጀምሯል ማለት ነው። እዛ ድራማ ላይ ክፍል 50 እንግዲህ አሁን ሁላችሁም በጉጉት እየጠበቃችሁት ነበር። አሁን ግን በመሀል የተከፋፈሉት እነ ኤፍራታ እነ ጽዮን ሆኖ ከናታን ጋር ናቸው። ከያፌት ጋር ደግሞ ቤዛና ሉሊት አሉ። እንደገና ደግሞ ግብረ አበሮቹ አሉ። ቢኒያም ደግሞ ከያፌት ወዳጆች ጋር ሆኖ አብሮ ስራ ለመስራት ወስኗል ማለት ነው። ምክንያቱም ነገሮች እንዲፋጠኑ ስለተፈለገ ማለት ነው። ይሄ ጦርነት ወደየት ያመራ ይሆን? በዛ ደግሞ ቤዛና ሉሊት ለኤፍራታ እየደገሱላት ነበር። ነገር እየጠነሰሰች ነበር። በተለይ ቤዛ ኤፍራታን ለማስገደል already ብር ከፍላ ጨርሳለች ማለት ነው። በዛ ደግሞ ዳግም የኤፍራታን ትክክለኛ ወንድሟ እዛ ቤት መጥቷል ማለት ነው። ይሄን ያየችው ገንዬ እንግዲህ በእንባ እየታጠበች ነበር። ዳግም እንግዲህ እዛ ቤት መምጣቱን ስታይ ቤዛ አሁንም ተጨማሪ ብር ከፍላ ኤፍራታንም ዳግምንም ታስገድላቸው ይሆን ወይስ ደግሞ እነሱ ሁለቱ ተባብረው ቤዛን ወደ መቀመቅ የወረውራት ይሆን የሚል አስተሳሰብ አለኝ ማለት ነው። እናንተም ግምታችሁን አስቀምጡ ማለት ነው። ናታንስ ምን አይነት እቅድ አቅዶ ይሆን? ያፌትን እገለዋለሁ እያለ ነበር በስሜት ማለት ነው። ወይስ ናታን በስሜትና በንዴት ነገሮች ያበላሽ ይሆን? እኔ ስጋት አለኝ። በተለይ ናታን በንዴትና በየዋህነት ነገሮችን የሚያበላሽ ይመስለኛል። በጣም እየተናደደ ነበር። የእውነት ያፌትን ፊት ለፊት ካገኘው የሚያስተርፈው ሁሉ አይመስለኝም ማለት ነው። ሰላም የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቤቱ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ ሐረግ ድራማ ስለምታበረታቱኝ ደግሞ በጣም አመሰግናለሁ የኔ ውዶች። ከዚህ በኋላም ታበረታቱኛላችሁ ብዬ አስባለሁ ማለት ነው። ብዙ ድራማዎችን እያመጣን እንፈተፍታለን። እንግዲህ ሐረግ ድራማን ሁላችሁም ተወዱታላችሁ። እኔም በጣም የምወደው ድራማ ቢኖር እሱ ድራማ ነው ማለት ነው። አሁን በቃ በጣም አጓጊ የሆነ እየሄደ ነበር። በጣም ብዙዎቻችን የጠበቅነው ወደ መጨረሻ ይበላሻል። በጣም ያናድዳል። ኤፍራታን ሌላ ቦታ አግተዋት እንደገና ናታን እብድ ሆኖ ምናምን እነ ሉሊት ብቻ ብዙ ነገር አስበን ነበር። ግን ያሰብነው ሳይሆን ያላሰብነው ሆኖ ኤፍራታና ናታን ጭራሽ አንድ አልጋ ላይ ተኝተው እናያቸዋለን የሚል እምነት በጭራሽ የለኝም። በተለይ ናታን በቶሎ ቤዛ የሰጠችው እች ተንከሲስ እኔ አስራ እሷ ጋር አስቀረችው ብዬ እንቅልፍ አጣሁ፣ እንቅልፍ አጣሁ። በቃ ናታንና ኤፍራታ ተለያዩ ምናምን እያልኩ እያለቃቀስኩ ነበረ። ግን ሳይለያዩ ቀሩ። በጣም ደስ ይላል። ቤዛ ደግሞ እቅዷ ሳይሳካላት ቀርቶ ናታንም እንግዲህ የተሰጠው መድኃኒት አድኖት የእሷም የሰጠችው ከሽፎ ኤፍራታ የሰጠችው እንግዲህ የተቀባው ነገር አድኖት ወደ ራሱ ተመልሶ ያፌት አሁንም ሌላ ተንኮል አስቦ በናታን ተከልሎ ኤፍራታን ሌላ ነገር መጥፎ ነገር ውስጥ ሊከታት ነበር። ድጋሜ ሊያግታት ነበር። ግን ደግሞ እንዳልጠበቀውና እንዳላሰበው ሆኖ አግታለሁ ብሎ እፈነክታለሁ ብሎ ጭንቅላቱን ተፈንክቶ ሄዷል ማለት ነው። የያፌት መፈንከት ደስ ያላለው ሰው ይኖራል ብዬ አላስብም። ምክንያቱም እዛ ድራማ ላይ እንደ ያፌት የሚያቃጥለኝ የሚያናድደኝ ሰው የለም ማለት ነው። ስለዚህ ያፌትን በተለይ በናታን እጅ መፈንከቱ በጣም ደስ የሚል ነገር ነው ማለት ነው። እንግዲህ ኤፍራታን አሁንም ቢሆን ለማግባት የራሱ ለማድረግ ጥረት እያደረገ ነው። እሱ ከተንኮል መቼም ቢሆን አይቆጠብም። ምክንያቱም አሁን ቤዛ የቤዛ ጓደኛና ሉሊት ሁለት እነሱ ስለሚደግፉት ያፌትን፣ ምክንያቱም ኤፍራታ እንድትጎዳ እዛ ቤት እንድትወጣላት ትፈልጋለች። ቤዛ አግብቷስም ቢሆን ብቻ ኤፍራታ እዛ ቤት እንድትወጣላት ነው የምትፈልገው። ግን እሷ ያፌት ያሰበውን ስላላወቀች ለሌሎች ሰዎች ብር ከፍላ ለማስገደል ጥረት እያደረገች ነበር። እንደዛ ከምታደርግ ይልቅ ከያፌት ጋር እጅና ጓንት ሆና ብትሰራ ኤፍራታን እዛ ቤት ለማስወጣት እሷንም ሳትጎዳ ይቀላታል ብዬ ነበር ማስበው። ምክንያቱም ኤፍራታንን ያፌት ሊያገባት ይፈልጋል። ወዷት አይደለም፣ ግን ደግሞ ናታን እንዲያዝን እንዲከፋ፣ ሁሌም ልቡ እንዲሰበርና እንዲያለቅስ ይፈልጋል። አንዳንድ ጓደኛ እንደዚህ ናቸው። የእኛን መከፋት የእኛን መጥፎ ነገር ሁሌም ሲመኙ ሲያቅዱና ሲያልሙ የሚኖሩ ሰዎች አሉ ማለት ነው። እና እንግዲህ ያፌት ከነዛ ሰዎች መካከል አንዱ እሱ ነው ማለት ነው። ስለዚህ ኤፍራታን ላገባ ትፈልጋለሁ ቢል ወዷት አፍቅሯት ሳይሆን ግን ናታን እንዲያለቅስ እንዲከፋ ይፈልጋል። ናታን የሚወደውን ነገር ሁሉ ሁሌ መንጠቅ፣ እሱ እንዲከፋ፣ እሱ እንዲያዝን ሁሌም ፍላጎት ነው። የእውነት ተሳክቶለት ኤፍራታን ያገባት ይሆን በሆነ ነገር አስገድደው፣ ወይስ ደግሞ ቤዛ ያሰበችው ተሳክቶላት ኤፍራታን እዛ ቤት እንድትወገድ ወይ እንድትገደል ታደርጋት ይሆን? ምን ይፈጠር ይሆን የሚለው ነገር ቀጣይ ክፍል በጣም ያጓጓል። እኔ ግን በጣም ያሳጋኝ ነገር ዳግም እዛ ቤት መምጣቱን እኔ አልወደድኩትም። ምክንያቱም ነገሮች ይበላሻሉ ብዬ አስባለሁ። ሁሌ በተቀራረቡ ቁጥር እናቱም አለች እንግዲህ ኤፍራታ ደግሞ ወንድሟ እንደሆነ ገነትም እናቷ እንደሆነች አታቅም ነበር። ገነት እናቷ እንደሆነች መናገር ለምን እንደፈራች አላቅም። እኔ እንደውም ብትነግራት ኤፍራታ የበለጠ ደስ የሚላት ይመስለኛል። ዳግምን እንዲሁ ባዳ ሆኖ ወንድሟ እንደሆነ እንደማሰብ እንደሚያስደስታት ሁሉ የበለጠ ደግሞ ትክክለኛ ወንድሟ እንደሆነ ብታቅ ምን አይነት ደስታ እንደሚሰማት እኔ እንጃ ማሰብ ይከብዳል። ብቻ እኔ ኤፍራታን ገነት እንደጠበቀችው ሳይሆን ደስ የሚላት ነው የሚመስለኝ። ገነት ደግሞ ብነግራት ይህ ሁሉ ጭካኔ ስታስብ የበለጠ እኔን ትጠላኛለች የሚል ሀሳብ በውስጡ ያለ ይመስለኛል። እንደኔ ግን ለኤፍራታ ገነት ብትነግራት ነገሮች የበለጠ ይቀላል። ምክንያቱም ቤት ውስጥ ያሉ ሰዎች ሁሉም ያውቃሉ። ከኤፍራታ ውጭ ሁሉም ሰዎች ኤፍራታ የገነት ልጅ እንደሆነች ያውቃሉ። ከኤፍራታና ከቤዛ ውጭ ማለት ነው። ዳግም እንግዲህ እዛ ቤት መጥቷል። ዳግምና ኤፍራታ እህትና ወንድም እንደሆኑ ሉሊት ታውቃለች። ሉሊት ደግሞ ለቤዛ መናገሩ አይቀርም። ቤዛ ደግሞ ኤፍራታን ለማስገደል ጥረት እያደረገች ስለሆነ ወንድሟ እንደሆነ ደግሞ እና እንደመጣ እነሱ ያሉትን ጠራርጎ ማስወጣት ፈልገ ጭራሽ ሌላ ሰው ሲጨምር ደግሞ ቤዛ የበለጠ እብደቷ ይጨምራል ብዬ ነው የማስበው። የበለጠ እብድ እብድ እንደምትሆን እርግጠኛ ነኝ ማለት ነው። እንግዲህ የዚህ ድራማ መጨረሻ ብቻ እኔ በጣም ነው የሚያጓጓኝ። እኔ በጉጉት እየጠበቅኩት ነው። ቤዛ ግን አሁንም ራሷን የደበቀችው በመጠጥ ነው። ከሉሊት ጋር ሆነው ሰክረው ሌላ ዓለም ውስጥ ገብተው ነበር ማለት ነው። ምክንያቱም ሁላቸውም እየተጨናነቁ ነው። ቤዛም በዛ አንደኛ የሰጠችው መድኃኒት አልሰራላትም። ሁለተኛ የኤፍራታ ድፍረት በጣም እያስጨነቃ ነው። ሲቀጥል ኤፍራታን እዛ ቤት ማስወጣት ትፈልጋለች። በዛ ናታን ሀብት ንብረቷን ወርሶባታል። በዛ ገነት በቃ ወጥመድ ውስጥ ነው ያለችው ቤዛ። ሉሊትም እንደዛው ወጥመድ ውስጥ ናት። በፍርሃት ውስጥ እየተንሸዋቀቀች እየኖረች ነው። ይህን ጭንቀታቸው ለመርሳት ነው እንግዲህ መጠጥ የጠጡት ማለት ነው። ይሄ ድራማ እንግዲህ መጨረሻው ምን ይሆናል ብላችሁ ግምታችሁን አስቀምጡ ማለት ነው። ብቻ እኔ በጣም ያሰጋኝ ነገር ናታን በስሜት ከያፌት ጋር ገጥሞ ነገሮች እንዳይበላሹ ሁሉንም ነገር ነግሮት ነገሮች እንዳይበላሹ፣ ሲቀጥል ደግሞ ዳግም እዛ ቤት ስለመጣ ዳግምንም ኤፍራታንም ገነትንም ቤዛ እንዳትጎዳቸው በጣም እፈራለሁ። በምግብ አድርጋ የሆነ መድኃኒት ልሰጣቸው ትችላለች። ብቻ ባገኘችው አጋጣሚ እነሱን መጉዳት ትፈልጋለች ማለት ነው። እነሱስ መጨረሻቸው ምን ይሆን ይሆን? በተለይ ዳግም እዛ ቤት ሲሄድ ነገሮች በጣም የሚባባሱ ይመስለኛል። በተለይ በቤዛ በኩል ቤዛ እብደቷ ይቀጥላል ብዬ ነው የማስበው። ብቻ ብዙ ነገሮች የሚከሰቱ ይመስለኛል። ኤፍራታና ናታን እንግዲህ ወይም ያፌት በሆነ ነገር ኤፍራታን ከዛ ቤት አስወጥቶ ወይ አግቶ ከእጁ ካልነጠቀው መቼም አይለያዩም ብዬ ነው የማስበው። ከዚህ በኋላ ሁሉም ነገር ተስተካክሎ ሁለቱ በአንድ ይሆናሉ የሚል ግምት አለኝ እኔ ማለት ነው። ቤዛ የሆነ ነገር ካላደረገቻቸው ኤፍራታንና ናታን ከዚህ በኋላ ወደፊት ሄደው መጨረሻቸው በጣም ያማረና የሰመረ ይሆን ይመስለኛል። ሉሊት ወደ መቀመቅ እና ያፌት ወደ እስር ቤት የሚሄዱ ይመስለኛል። በተለይ ቢኒያም ከያፌት ግብረ አበሮች ጋር መስራት ሲጀምር አስቡት ምን ሊፈጠር እንደሚችል ማለት ነው። ቤዛ መጨረሻዋ ናታንን በጭራሽ ሳታገኘው ወይ ከሌላ ሰው ጋር ወይም እብድ ሁና ጨልላ ምናያት ይመስለኛል። ብቻ ድራማው ክፍል 50 እስከሚለቀቅ ጠብቁ። እስከዛው ግን like፣ share፣ subscribe አድርጉ። በጣም ነው የምወዳችሁ። ቻው ቻው።